የሞት ቀን በጣም ቅርብ እንደሆነ ሰምተሃል። ጠላት ቶሎ እንደምትሞት ሞት አውጆብህ አየሁ።
ትክክል ነው። ትክክል።
ፍርሃት ልብ ዱህ ዱህ እያለ እዚህ መጣ።
ትክክል።
እግዚአብሔር ግን መፍትሄ እንዳለው አምናሃል።
አምኛለሁ።
ዶክተሮች አልቻሉም፣ አልቻሉም።
አልቻሉም፣ አልቻሉም። ትክክል።
ሞከሩ።
ሞክረዋል። ተኝቼ ያለው ሆስፒታል ላይ ውጪ ነው የነበርኩት። አሜሪካ ነገር፣ አሜሪካ ነገር።
ነበር? አሜሪካን።
አዎ፣ አልቻሉም፣ አልቻሉም።
አልቻሉም። የአሜሪካ ዶክተር ያልቻለውን ኢየሱስ ይችላል።
አሜን።
አንተ ሰው ስማ፣ ጠላት ትክክለኛ የአተነፋፈስ ስርዓትን አዛብቶ በኦክስጂን እንደምትኖር አውጇል።
ትክክል። በኦክሲጂን ነው የምትኖረው። ከዚህም በኋላ እቤት ሁሉ ኦክሲጂን ተተክሎ በመኪና የሚሄድበት፣ እቤት ላይ የሚኖርበት ሁሉን ነገር አምቶ ሐኪሞች ቤት ላይ ገጥሞ እኔ ይህንን አልጠቀምም ወደ እግዚአብሔር ሄዳለሁ ብዬ የመጣሁት ለዚህ ነው።
Come on. እግዚአብሔር ስረዳን ከሰማያት አላያችሁትም ወይ? አላያችሁትም ወይ? ምርኮኛው ማዳኑን። እኔ ይህንን አየሁ። ጠላት በኦክስጅን ብቻ እንደምትኖር፣ original አተነፋፈስ ስነ ስርዓትን ከዚህ በኋላ እንደማትጠቀም አድርጎ ጨርሶ አንተም ሰምተህ መጣ። የመጣህበት የመጨረሻ ሆስፒታል ነው።
ትክክል ነው።
Senior ዶክተር ኢየሱስ።
አሜን።
ጀነራል ሆስፒታል።
አሜን።
ጀነራል ሆስፒታል።
አሜን። አሜን።
የሰራዊት ጌታ እግዚአብሔር እንደዚህ አለ፣ እጅን በአፍ አስጭናል።
አሜን።
አለዚያ ግን ልብ ድንገት ቀጥ እንደሚል ተነገረ።
ትክክል።
ድንገት ቀጥ አይልም።
አሜን።
ልብ እንዲሰራ የተፈቀደውን ዘመን ሁሉ በትክክል ይሰራል።
አሜን።
ያረጁ፣ ስራ ያቆሙ ኩላሊቶች፣ ልቦች እዚህ ቤት ይሰራል፣
አሜን።
ይጠገናሉ፣ ይታደሳሉ። እንደገና የሞቱ ሴሎች ህይወት ያገኛል።
አሜን።
ካመናችሁ ይሁንላችሁ። የአሜሪካ ዶክተር ወደ ኢየሱስ ይጽፋል። የአውሮፓ ዶክተሮች ወደ ኢየሱስ ይጽፋል። የአረብ ሀገር ታዋቂ ዶክተሮች ወደ ኢየሱስ ይጽፋል። የኢትዮጵያ ታዋቂ ዶክተሮች ወደ ኢየሱስ ይጽፋል። ኢየሱስ የሁሉንም እየፈታ እምነትሽ አድኖሻል፣ እምነት አድኖሃል፣ በሰላም ሂድ ይላል። እንደዚህ ያለ እግዚአብሔር ከዚህ በኋላ በሰላም ትተኛለህ።
አሜን።
ሌሊት ሌሊት መተኛት አትችልም፣ ያፍናል።
ትክክል።
በጣም ታፍነ እንቅልፍ የለህም።
ትክክል። ትክክል። እንቅልፍ የለኝም።
እግዚአብሔር እንደዚህ ይለኛል፣ አዋጅ ተገለበጠ።
አሜን።
የኦክስጂን አዋጅ ተቀይሮ በ original ተተካ።
አሜን።
በ original ተቀየረ አለ።
አሜን።
የዚህ ሰው ቤት በጣም በሀዘን የተመታ ነው። በመንፈስ ያያሉ። እግዚአብሔር በደስታ እክሳለዋል።
አሜን።
ልጆች፣ ባለቤት ሁሉ ያዘኑ ናቸው።
ትክክል።
አ?
ትክክል። ትናንሽ ልጆች ናቸው ያሉት። ሶስት ልጆች ትናንሽ 8፣ 5፣ 2 ዓመት ናቸው ያሉት። አሜሪካ ነገር ላይ ደግሞ ሁለት ሰው ሰርቶ ከባድ ነው። ያው እሷም ህፃናት ማሳደግ፣ እኔ ሆስፒታል ላይ ተኝቼ በዛ በችግር ነው ያሉት። ትክክል ነው እግዚአብሔር ሰው።
በጣም በሀዘን ውስጥ ናት ያለችው እሷ ራሷ።
ትክክል።
ጠላት በሀዘን መቷት፣ እሷንም ግራ አጋብቷት ታለቅሳለች። አንተ ለበሽታ ታለቅሳለህ፣ እሷ ደግሞ ሊሆን ስላለው ነገር ይሞታል ብላ ታለቅሳለች።
ትክክል እግዚአብሔር ሰው።
እግዚአብሔር እንደዚህ አለ፣ መልእክት ንገራት። ምህረት ናት ባለቤት።
አዎ።
አ?
አዎ።
እጅን ዘርጋ በዚህ ካሜራ ላይ ምህረት በላት።
ምህረት።
አልሞትም እኔ።
እኔ አልሞትም፣ በህይወት እኖራለሁ።
በሕይወት እኖራለሁ። ልጆቼ ሆይ በላቸው።
ልጆቼ ሆይ፣ እኔ አልሞትም፣
እኔ አልሞትም፣ በሕይወት እኖራለሁ።
በህይወት እኖራለሁ።
በእጄ ታድጋላችሁ።
በእጄ ታድጋላችሁ።
እንደዚህ ዛሬ አልቅሰሃል፣ የደስታ ለቅሶ ነው። ጠላት ደግሞ በሐዘን ያለቅሳል።
አሜን።
አንተ ትስቃለህ፣ ያንተ ሳቅ ይቀጥላል።
አሜን።
ጠላት እንዳትራመድ ብሎ በእሷ ላይ አውጆ ያለው የሰራዊት ጌታ እግዚአብሔር በእግርሽ ላይ የታወጀውን አዋጅ ሰብሬያለሁ።
አሜን።
ወደዚህ ስፍራ ባትመጪ ኖሮ 4 ቀን በኋላ ጠላት ሙሉ በሙሉ ሽባ አርጎሽ ልጥልሽ ሰውነትሽን ሲቆጣጠር አየሁ። ይሄ ደግሞ መርገም ነው። በጣም አደገኛ የሆነ የመንፈስ አሰራር ከእናንተ ቤተሰብ ጋር ተያይዞ መጣ። ይሄ መንፈስ አሰራር አንቺን በሙሉ ሲቆጣጠር ያለው ከዚህ የተነሳ ሽባ አርጎ ሊጥልሽ ስል ኢየሱስ የሚባል አምላክ ጣልቃ ገባ።
አዎ አሜን።
ኢየሱስ የሚባል አምላክ ጣልቃ ገባ።
አሜን። አሜን። እኔ ታምሜ ግን እሱ ጋር አድርሱ ብዬ ነው የእህቴ ልጅ ይዤ የመጣሁት።
ከየት ነው የመጣሽው?
ከናዝሪት።
ከናዝሬት።
አዎ።
እሱን ይዘሽ ነው የመጣሽው?
አዎ፣
ና እስኪ አባዬ ና። ዛሬ የሰራዊት ጌታ እግዚአብሔር አንቺ ቤት ሆኖ የማያውቅ ታምራት ይሆናል አለ።
አሜን።
የኔ ፈውስ እዚህ ነው ብሎ የመጣ ሰው ካለ ይሁንለት።
አሜን።
ራቅ እላለሁ። ከናዝሬት አንድ 50 ኪሎ ሜትር ያስኬዳል። ስሬ ከምትባል ከተማ ነው የመጣሁት። ሁሌም ያማታል።
ምን ብላ ነው የመጣችው?
በቃ እዩ ጋ ውሰደኝ አዎ በትክክል።
ብላ ነው የመጣችው። እግዚአብሔር እንደዚህ አለ፣ ልቧ ላይ ያለውን አደገኛ የሆነ ፍርሃትና የሞት መንፈስ ሌሊት መጥቶማ ሞት ያናግርሻል። እንደምትሞቺ ጆሮ ላይ ያወራሻል። እንደ ሰው የሚያዋራ መኝታ ላይ መጥቶ የሚቀሰቅስና የሚያዋራ ነገር አያሉ። ሌሊት መጥቶ መኝታ ላይ የሚያናግርሽ ነገር አያሉ። ቀስቅሶሽ
ቁጭ እላለሁ እኔም።
ቁጭ ትያለሽ። እንዴት ነው የሚሆነው? ከዛ እንደ ድምጽ የሚያናግርሽ ነገር አያሉ።
ከዛ እንደዚህ እንደዚህ ብዬ ምንም የለ ተመልሼ እተኛለሁ።
እግዚአብሔር እንደዚህ አለ፣ ይህንን መንፈስ ከዛሬ ጀምሮ ከላይሽ ሰብሬያለሁ።
አሜን።
ከላይሽ ሰበርኩታል።
አሜን።
መቃብሮች ከሞሉበት ከብዙ መቃብሮች መካከል እየመጣ ሁልጊዜ ሌሊት የሚያስጨንቅሽ የሞት መንፈስ ነው። እግዚአብሔር ሰበርኩታል።
አሜን።
እጃችሁን ዘርጉና የሞት አዋጅ አይሆንም በሏት።
አሜን። አሜን።
ወገብሽን ያዝ እንደዚህ።
እሺ።
ሽባ አልሆንም በይ እስኪ።
ሽባ አልሆንም፣ Paralyze አልሆንም፣ አልሆንም።
Paralyze አልሆንም፣ አልሆንም፣ እናንተ ቤትማ በጣም አደገኛ የሚመለክ መንፈስ ነበረ በዘራችሁ ላይ።
እህቴ ታመልካለች፣ እኔ ግን አልቀበላትም።
እሷ ታመልካለች፣
አዎ።
አንቺ አትቀበይም። በጣም ብዙ ዘመን የቆጠረ አምላክ ነኝ የሚል መንፈስ ያለው አንቺን በጣም የሚያሳድድ ሊበላሽ አፉን ከፍቶ የሚያሳድደው አውሬ እግዚአብሔር አፉን ዘጋዋል።
አሜን።
ተዘጋ በሉት እስኪ።
አሜን።
ድገሙና ድገሙና።
አሜን።
ከዛሬ 4 ቀን በኋላ ሊሆን ያለውን እግዚአብሔር ዛሬ ደግሞ 4 ቀን ቀደም ብሎ መታ።
አሜን።
አሜን አሜን።
አሜን።
ሀዘንተኛ ሆና ተስፋ ቆርጣ ቤት ውስጥ ታማ እንደዚሁ ቁጭ እንድትል ነበር ጠላት ፕላን ያደረገው። እግዚአብሔር አይሆንም፣ ከዚህ በኋላ በአንቺ ሕይወት ሰላም ይሆናል፣ ጤና ይሆናል፣ ፈውስ ይሆናል።
አሜን። አሜን። አሜን።
የ7 ዓመት ሰላም ማጣት ከላዩዋ የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን።
አሜን። አሜን። አሜን።
የኔ ፈውስ እዚህ ቤት ነው ብላ ነው የመጣችው። በኢየሱስም ሆኖላታል፣ ሆኖላታል።
አሜን። አሜን።
እንቅስቃሴዋ በአጠቃላይ ሐኪም ቤት ነው። በየሳምንቱ ነው የምትታመመው። ናዝሬት ምድር ላይ ምንም ዶክተር አልቀረም።
ሁሉም ጋር ሄዳለች።
ሁሉም ጋር ሄዳለች። ከዛ ይኸው ይሄንን ታየዋለህ። በቃ ምግብ በለው ምግብ አትበላም።
ለ7 ዓመት
ይሄንን ነው የምትጠቀመው። የተረፈም ቤት አለ። በቃ እንግዲህ አሁን ከምሞት እዩ ጋር ውሰደኝ አለችኝ። ወደዚህ ከመጣሽ ብዬ እሺ ብዬ ፈቃደኛ ሆኜ ይዣት መጣ። ያው ጌታ ረዳኝ።
ለሰው የማይቻል ለኢየሱስ ይቻላል። እማ ያንቺ ፈውስ እዚህ እንደሆነ አምነሻል።
አሜን። አዎ።
አምነሻል።
አዎ።
ዶክተሮቹ ጋር ፈውስ አላገኘሽም።
አይ።
ኢየሱስ ጋር ሰዎች ዘንድ የሌለ ፈውስ አለ።
አሜን።
በኢየሱስም ምዕራፍሽ ተቀየረ።
አሜን።
የአእምሮ ጭንቀት ከዛሬ በኋላ የለም።
አሜን።
በዚህ 15 ቀናቶች ውስጥ ተመልሳችሁ ለምስክርነት ትመጣላችሁ።
እኔ መጣሁ።
ትመጫለሽ?
አዎ።
ለመሆኑ ሳዳ የምትባል ሴት ታውቂያለሽ?
ራሴ ነኝ እኮ።
ይገባል ኢየሱስ። እንደዚህ ያለ እግዚአብሔር ሳዳ በሚለው ስም ጠላት የሞት ደብዳቤ ይዞ እንደዚህ ቆሟ ያለው እግዚአብሔር በጠላት እጅ ላይ ያለውን የሞትን ደብዳቤ አስጣልኩታል።
አሜን።
ሳዳ ምስጋና ይዘሽ ነይ።
እሺ።
እሺ።
ተያይዛችሁ ያልመጡ ካሉም ይዛችሁ እሱን ሳጥን ላይ ወስዳችሁ መድኃኒቱን ቆልፋችሁ ማስቀመጥ ትችላላችሁ።
እሺ፣ አሜን።
መዳኗን በሰውነቷ አረጋገጠች ይላል መጽሐፍ ቅዱስ።
አሜን።
እንደ ዳነሽ ከዚህ በፊት አንቺን የሚያስጨንቅ በሙሉ ከዚህ በኋላ ማስጨነቅ አይችልም።
አዎ፣ አሜን። ከመጣው ጀምሬ ራሱ ትናንት የመጣሁት መድኃኒቱን አልወሰድኩም። እስቲ ጉድ አለው ብዬ አልወሰድኩም።
ምን ብለሽ?
አይ እኔ ያድነኛል አልኩ። በቃ አልወሰድኩም።
አልወሰድሽም መድኃኒት? ምንም ችግር የለም እስካሁን?
ኧረ ደህና ነኝ።
ሰላም።
አዎ ደስተኛ ነኝ እንደውም።
ከዚህ በኋላ ደስታሽ ይቀጥላል።
አሜን።
ለቤተሰቦች ጠላት የዘረጋውን ወጥመድ እግዚአብሔር ሰበርኩታል።
አሜን አሜን።
ተሰበረ በልልኝ።
አሜን። ተሰበረ።
ከማን ጋር ነህ?
እኔ አሁን ከልጄ ጋር ነው።
ልጅ ነው።
እሱ ከእንግሊዝ ነው የመጣው። እኔ ከጣሊያን ነው የመጣሁት። ሌሎቹ ወንድሞቹ ጀርመን ነው ያሉት።
እሺ ልጸልይለት ለሱ።
አዎ ጸልይልኝ። እነዛም ልጆች በሽተኛ ናቸው። በአመት በአመት ይሄ ትምህርት በዚህ አመት ተወ፣ አንደኛው ባለፈው ትቷል፣ አንዷ ደግሞ አሁን እየታመመች ነው።
ሶስቱም ተው።
ሶስቱም በቃ በአመት በአመት እየተው ነው። ይህም በሽተኛ ሆነ።
ለምን እንደተው ግን አታውቅም።
እኔ ግራ ገብቶኛል። እኔ ብቻ ምንም የማውቀው ነገር የለም። እኔ
ሶስቱም እብድ እንዲሆኑ ጠላት አእምሯቸው ላይ የሰራው አደገኛ መሳሪያ አየው። በትክክል እንዳያስቡ፣ ማሰብ እንዳይችሉ።
ትክክል። አዎ ትክክል ትክክል ትክክል።
እግዚአብሔር እንደዚህ አለ፣ በአንተ ቤት ላይ ከዚህ በኋላ አይሰራም።
አሜን።
አንተን ወደዚህ ያመጣሁት እኔ ነኝ።
አሜን።
ያንተን ቤት ስራ ዛሬ ሰርቼ እሸኛለሁ አለ።
አሜን አሜን አሜን።
እዚህ ያልተገኙ ቤተሰቦች በሙሉ ካሉበት እስራት ይፈታሉ።
አሜን አሜን።
እናንተን ወደዚህ የላኩት እግዚአብሔር ለምክንያት ነው ይላል።
አሜን።
አእምሯቸው እብድ እንዲሆን፣ ቤት ውስጥ በር ዘግቶ ቁጭ እንዲሉ፣ እንዲፈዙ፣ እንዳያስቡ፣ እንዳይማሩ ሕይወታቸውን በሙሉ የተቆጣጠረ መናፍስታዊ አሰራር አየሁ። እግዚአብሔር ሰበርኩት አለ።
አሜን አሜን።
ልጆች ወደ ትምህርት ይመለሳሉ።
አሜን።
በትክክል ማሰብ ይጀምራሉ።
አሜን።
በትክክል ማሰብ ይጀምራሉ።
አሜን።
ከቤተሰብ ጋር መግባባት ይጀምራሉ።
አሜን። አዎ አይነጋገር ስልክ በፍጹም። ከዚህ አሁን የኔ ወንድም አለ ማግኘት ይፈልጋል። እሱ ራሱ ከኔ ጋር መገናኘት አይፈልግም። ስለታመመ ነው ተጠርቼ እንግሊዝ የሄድኩት
እንጂ መገናኘት አይፈልጉም።
እኔ ስደውል አይመልስልኝም። ሁሉም እንደዚህ ናቸው። ሲቸግራቸው ብቻ ነው ያው እንደዚህ አድርግልኝ የሚሉት፣ ወደው አይደለም። ስቆጣቸው ምን ላድርግ ነው የሚሉኝ።
አዎ ጠላት ነው። ይሄንን አየው በመንፈስ። እግዚአብሔር አምላክ እንደዚህ አለ፣ ከዚህ ሰዓት ጀምሮ በአንተና በልጆች መካከል ያለውን ጠላት ያስቀመጠውን ኬላ ሰብሬያለሁ።
አሜን አሜን አሜን።
ኡካምባ ራሶ ቱራማሼ እንደዚህ ይላል እግዚአብሔር፣ ቤት ላይ የነበረው ብርሃን ጠፍቶ አያለሁ፣ ጨልሞ አያለሁ።
ትክክል።
ብርሃን ነበረ፣ ጨለመ። አሮ ነው የአንተ ቤት በጣም አደገኛ ጨለማ ውስጥ ሲንከራተት ነው የማየው።
በቃ እንደዛ ነው። ማለትም ንብረቴን ሁሉ ትቼ ምኑን ትቼ ነው በቃ እኔ ወደ ውጭ የተሰደድኩት የሄድኩት። በቃ እንዳሉ እዚህ ብዙ ነገሮች አሉ እንዳሉ ነው የቀሩት።
ጌታ እግዚአብሔር እንደዚህ አለ፣ በአንተና በልጆች ላይ በአንተና በቤተሰቦች ላይ ብርሃን አበራሃለሁ።
አሜን አሜን።
ከዚህ በኋላ መንገድ ጨለማ አይሆን።
አሜን።
ብዙ ጊዜ የምታደርገው ነገር ይጠፋል።
አዎ
ነገሮች በሙሉ ይዘጋጋሉ፣ ይበላሹብሃል።
አዎ አዎ
ጠላት ረጅም ዓመት ሲያንገላታ ኖረዋል።
ትክክል።
እግዚአብሔር አምላክ እንደዚህ ይላል፣ እጅን በአፍ የሚያስጭን ካሳ እልካለሁ ወደ አንተ።
አሜን አሜን።
እጃችሁን ዘርጉና ያንተ ዘመን ነው በሉት።
አሜን።
በጣም በአንተ ላይ የሳቁ ብዙ ጠላቶችን አየው። እግዚአብሔር ሳቃቸውን ወደ ለቅሶ፣ ያንተን ለቅሶ ወደ ሳቅ ቀይራለዋል።
አሜን አሜን።
ሆነ በኢየሱስ ስም፣ ሆነ በኢየሱስ ስም።
አሜን። አሜን።
እንደዚህ ይላል እግዚአብሔር፣ ልጆች ብቻ አይደሉም፣ ባለቤትህንም ጠላት በሽተኛ እንድትሆን ሕይወቷን ሲቆጣጠራ ያለው አደገኛ የሆነ ነገር በሕይወቷ ታውጆ ያለው በኢየሱስ ስም ይሰበር፣ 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 ይሰበር።
አሜን። ይሰበር አሜን። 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 ይሰበር።
ባለቤትህንም ጠላት ከእግዚአብሔር ቤት እንድትርቅና ሕይወቷ በሙሉ እንዲመታ ጠላት ያንን ሲያደርግ በዚህ በኩል ከብርሃን እያወጣ በዚህ በኩል ሕይወቷን በጣም በአደገኛ በሆነ ሁኔታ እየመታት ያለውና ከዚህ ሁኔታ ነፃ አወጣለዋል።
ልክ ነው። አሜን።
ምን አይነት ፕላና ያለው ጠላት እንደዚህ ቁጭ ብላ ቤት ውስጥ እንድትኖር እግሮቿ ላይ በሽታ ያለው።
በቃ 10 ዓመት ነው ስራ አትሰራም። በቃ ልጆቿን ብቻ ነው የምታሳድገው።
ምንድን ነው የሚያማት?
እኔ እግሯ አሁን ፈነዳርቷል። በፊት እንደ እንትን ጭንቅላቷ ጥሩ አይመጣም ነበረ። ትለዋወጥብኛለች። በቃ ጥሩ መልሳ ከኔ ጋር አትመላለስ።
ነፃ ትውጣ።
በሙሉ ነፃ ትውጣ። እሷ ምንም የምታውቀው ነገር የለም።
እሺ፣ እጃችሁን አንሱ። የት ነው የምትኖረው?
ጀርመን ነው ያለችው።
ጀርመን።
አዎ።
ኢትዮጵያ ላይ ሆነን ጀርመን መሄድ ይቻላል።
አሜን።
በኢየሱስ ስም ትፈታ፣ ትፈታ፣ ትፈታ።
አሜን። አሜን። አሜን።
ደብተራ ቤት በእሷ ላይ የተሰራ ነገር አለው። ይሄ ደብተራ ምናምን የሚባለው ጥንቆላ ቤት በእሷ ላይ የተሰራ ነገር ያለው እግዚአብሔር አምላክ።
ትክክል ነው። ይሄ በትክክሉ እሷ እንደ ሰው አይደለች። ልጆቿን የወለደችውን አትወዳቸውም። ይሄ እኮ ነች እኮ አሁን እሱን ይዤ ስንከራተት ሃይማኖትሽን አስተካክያ ለምንድን ብና አይልም ትለኛለች። ጠዋት ለእኔ ሃይማኖትሽን አስተካኪ፣ ወደ አንዱ ወገን ሁኝልኝ፣ ይሄ ልጅ እንዴት ላድርገው ብዬ ስላት ለምን አይሞትም ትለኛለች። ከሰዓት ደግሞ ደውላ ለቅሶ መከራ ነው።
ስለዚህ ጠላት በሙሉ በእሷ ስም አሰርቶ control mind ዷን control drive የሚያደርጋት የሚመራት ነገር ያለው ዛሬ ተሰበረ።
አሜን ይሰበር።
ዛሬ ተሰበረ።
አሜን።
ከዚህ በኋላ ሌላ ሰው ትሆናለች።
አሜን።
እግዚአብሔር ቀየርኳት አለ።
አሜን።
ተቀየረች።
አሜን።
እዚህ ሆነን ጀርመን ያለችውን ቀይረናል።
አሜን።
ህሊና ልበላት።
ህሊና።
ጂጂ መቀየር ይቻላል በኢየሱስ ስም። እንደዚህ ያለ እግዚአብሔር በሚገርም ተአምራት አእምሯን ቀይሬያለሁ።
አሜን።
እሷንም ልጆቿንም በሙሉ የሚቆጣጠረውን ግራ የሚያጋባውን ተስፋ የሚያስቆርጠውን ጠላትን ሰብሬያለሁ።
አሜን።
እናንተ ቤት ከዚህ በኋላ ታይቶ የማይታወቅ ፍቅርና ሰላም፣ ደስታ፣ ተድላ ይሆናል።
አሜን። አሜን። አሜን።
አንተ በሳቅ ትወጣለህ፣ በሳቅ ትገባለህ።
አሜን።
ሁሌ እጭ ትላለህ ስትወጣ።
ሁሌ በቃ ልጅነትን ጨረስኩኝ።
ከዚህ በኋላ የቀረው ዘመን ያንተ እንደ ማር የሚጣፍጥ ዘመን ይሆናል።
አሜን።